የዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
የተውሂድ እምነት የተናጋባቸው ዘመናት ሁሉ የጨለማ ዘመናት በመባል ይታወቃሉ። ምክንያቱም የሰማያትና የምድር ብርሃን በአላህ ማመን ነውና። እምነት ልቦናዎችን ሁሉ ካልተቆጣጠረ መንፈሶችን ጨለማ ይወርሳቸዋል፣ ቀልቦች ይጠቁራሉ። የክስተቶችን ትክክለኛ ሂደት የመረዳት አቅማቸው ይደክማል። እይታቸው የደፈረሰና የተጭበረበረ ይሆናል። የሃይማኖት መሰረቶች ሁሉ ከስር በተናጉበት፣ ሰማያዊ ሃይማኖቶች በተከለከሉበት በዚያ ዘመን አላህን በብቸኝነት የሚያመልኩ ሰዎች በጣት የሚቆጠሩ ሲሆኑ፣ እነርሱም ቢሆኑ የአላህን ትክክለኛ ማንነት፣ ባህሪዎችንና ስሞቹን በወጉ ያልተረዱ በመሆናቸው እርሱን በትክክል የማምለክ ኃላፊነታቸውን እንዴት መወጣት እንዳለባቸው አያውቁም ነበር። የታወሩ አይኖች። ጣዖታውያን ካዕባን የሞሉትን ጣዖታትና ታቦታት ያመልኩ ነበር። በዚህ የአምልኮ ስርዓታቸውም ይፎካከሩ ነበር። ጥቂት የእውቀት ፍንጣቂ የደረሳቸው ወገኖችም እነዚህን ጣዖታት ወደ አምላክ እንዲያቀርቡን እንጂ አናመልካቸውም የሚል ምክንያት ይሰጣሉ። ቁርአን ይህን በተመለከተ እንዲህ ይላል። እነዚያም ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ መቃረብን እንዲያቀርቡን እንጂ ለሌላ አንገዛቸውም ይላሉ። ሱረቱ ዙመር ምዕራፍ 39 አንቀጽ 3። አላህ በሰው ልጆች ልቦና ውስጥ ያስቀመጠው እርሱን የማምለክ አደራ በዚህ መልኩ ያለ አግባብ ጥቅም ላይ ውሎ ተበደለ። ሁኔታው በእርግጥም ይገርማል። ዛፍና ድንጋይ፣ ጨረቃና ፀሐይ እንዴት ሊመለኩ ይችላሉ? ከዚህም አልፎ በእጆቻቸው ይሰሯቸው የነበሩ ምግቦችን እንኳ ያመልኩ ነበር። ለተወሰነ ጊዜ ያመልኳቸውና ሲርባቸው ይመገቧቸዋል። ቁርአን ይህን አይነቱን የተበላሸ አመለካከት አስመልክቶ እንዲህ ይላል። ከአላህም ሌላ የማይጎዳቸውን የማይጠቅማቸውንም ይገዛሉ። እነዚህም አላህ ዘንድ አማላጆቻችን ናቸው ይላል። አላህን በሰማያትና በምድር ውስጥ የማያውቀው ነገር ኖሮ ትነግሩታላችሁን? በላቸው። ከሚያጋሩት ሁሉ ጠራ ላቀም። ሱረቱ ዩኑስ ምዕራፍ 10 አንቀጽ 18። በሌላም አንቀጽ ንቁ፣ ፍጹም ጥሩ የሆነው ሃይማኖት የአላህ ብቻ ነው። እነዚያም ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ ማቃረብን እንዲያቀርቡን እንጂ ለሌላ አንገዛቸውም ይላሉ። አላህ በዚያ እነርሱ በእርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነን ሰው አያቀናም። ሱረቱ ዙመር ምዕራፍ 39 አንቀጽ 3። ለአስተሳሰባቸው መበከል የተለያዩ ሰበቦችንም ይደረድሩ ነበር። አንዱ ሰበባቸው አባቶቻችን ትተውልን ያለፉት እምነትና ባህል ነው የሚል ሲሆን ቁርአን እንዲህ ገልጾታል። ለእነርሱም አላህ ያወረደውን ተከተሉ በተባሉ ጊዜ አይደለም አባቶቻችንን በእርሱ ላይ ያገኘንበትን ነገር እንከተላለን ይላሉ። አባቶቻቸው ምንም የማያውቁና ወደ እውነት የማያመሩም ቢሆኑ ይከተሏቸዋልን? ሱረቱል በቀራ ምዕራፍ 2 አንቀጽ 170። ከነነፍሳቸው የሚከበሩ ሕፃናት። ቁርአን የመሃይምነት ዘመን ሌላ አስከፊ ልማድ እንዲህ ሲል ይጠቁመናል። አንዳቸውም በሴት ልጅ በተበሰረ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። በእርሱ ከተበሰረበት ነገር መጥፎነት በውርደት ላይ ሆኖ ይያዘውን ወይስ በአፈር ውስጥ ይደብቀውን በማለት እያምታታ ከሰዎች ይደበቃል። ንቁ! የሚፈርዱት ፍርድ ምንኛ ከፋ! ሱረቱ ነሕል ምዕራፍ 16 አንቀጽ 58 እስከ 59። አዎ፣ አባት እንስት እንደተወለደለት ሲነገረው ፊቱ በሐዘንና በቁጣ ይጠቁራል፣ በሐፍረት ይከሰላል። ስሜቱን ለመደበቅ እንኳን አይሞክርም ወይም አይቻለውም። ክስተቱ አጥንቱ ድረስ ዘልቆ ከመግባቱ የተነሳ ከሰው ለመደበቅ ይጥራል። ከሁለቱ ነገሮች መካከልም አንዱን የመምረጥ ግዴታ አለበት። አንድን መወሰን አቅቶት ይዋልላል። በዘመነ መሐይምነት ሴት ልጅ የነበራት ቦታ ይህ ነበር። ሴትን እንዲህ ማዋረድና መናቅ በአረብ መሐይማን ብቻ የተወሰነ አይደለም። በሮማና በፐርሺያ ኢምፓየር የነበረው ሁኔታም ተመሳሳይ ነው። በመሆኑም በመሐይማን አረቦች ውስጥ ሴቶችን አስመልክቶ በቁርአን የተወሰደው የማስተካከያ እርምጃ በዓለም ላይ በዚህ ረገድ ወደር አይገኝለትም። ይህን አውሬያዊ ድርጊት ለመጀመሪያ ጊዜ የተቃወመውና ሴትን ልጅ በምንም ምክንያት መገደልን ያወገዘው ቁርአን ነበር። አላህ እንዲህ ይላል፣ ልጆቻችሁንም ከድህነት ፍራቻ አትግደሉ፣ እኛ እናንተንም እነርሱንም እንመግባችኋለንና። ሱረቱል አንዓም ምዕራፍ 6 አንቀጽ 151። ልጃችሁን ለምን ትገድላላችሁ ይላቸዋል። እናንተንም ሆነ እነርሱን የምመግባችሁ እኔ አይደለሁምን? ምድር በመቶዎች የሚቆጠሩ የምግብ አይነቶች የተሞላች አይደለምን? አላህ እናንተን ለመርዳት እንደሚተጋ አታስተውሉምን? ዝናብ ሊያወርድላችሁ ደመናን ይነዳል። እነዚህን በሚሊዮን የሚቆጠሩ እጽዋት ከኔ ውጭ ማን ነው ያበቀላቸው? ይህን ሁሉ እያያችሁ ልጆቻችሁን ሲሳይ ፍለጋ እንድትገድሉ የሚገፋፋችሁ ምን አይነት ሕሊና ነው? ይህን አይነቱን ወንጀል የሚፈጽም አላህ ሊያናግረው ተገቢው ሰው እንዳልሆነ ተገንዘቡ። ይልቁንም እነዚያን ንጹሐንን ነው አላህ የሚያናግረው። ለምን ለዚህ አሰቃቂ ወንጀልና በደል እንደተዳረጉም ይጠይቃቸዋል። በዳዮችም ይህን ግፍ በመፈጸማቸው ተገቢውን ቅጣት ያገኛሉ። አላህ እንዲህ ይላል፣ በሕይወቷ የተቀበረችውም ሴት ልጅ በተጠየቀች ጊዜ በምን ወንጀል እንደተገደለች። ሱረቱ ተክዊር ምዕራፍ 81 አንቀጽ 8 እስከ 9። የዚያ ዘመን ሁኔታ ይዘገንናል። አንድ ጊዜ ከሰሓቦች መካከል አንዱ ከአላህ መልእክተኛ ዘንድ መጣና የዚያን አሰቃቂ ዘመን ሁኔታ እንዲህ ሲል ተረከላቸው። የአላህ መልእክተኛ ሆይ፣ የመሐይምነት ዘመን ሰዎች ነበርን። ጣዖታትን እናመልካለን፣ ልጆቻችንን እንገድላለን። ሴት ልጅ ነበረችኝ። ስጠራት በደስታ ትመጣለች። አንድ ቀን ጠራኋት፣ መጣች። ወጣሁ፣ ተከተለችኝ። ጥቂት እንደተጓዝን ከአንድ የቤተሰቦች የጉድጓድ ውሃ አጠገብ ደረስን። እጇን ያዝኩና ወደ ውስጥ ወረወርኳት። በመጨረሻ ከአንደበቷ የሰማሁት ቃል አባዬ አባዬ የሚል ነበር። ነቢዩ ይህን ታሪክ ሲሰሙ እንባቸው እስኪፈስ ድረስ ተንሰቅስቀው አለቀሱ። ከታዳሚዎች መካከል አንዱ የአላህን መልእክተኛ አሳዘንካቸው በማለት ሰውየውን ወቀሰው። ነቢዩም ዓለይሂ ሰላቱ ወሰላም አትውቀሰው፣ ውስጡን የሚያውከውን ሐሳብ እየጠየቀ ነው አሉና ታሪኩን ድገምልኝ አሉት። አሁንም ተንሰቅስቀው አለቀሱና እንዲህ አሉ። አላህ በዘመነ መሐይምነት የፈጸማችሁትን ኃጢአት ሁሉ ውድቅ አድርጎላችኋል። እናም መልካም ሥራ እንደ አዲስ ጀምር። መልእክተኛው ታሪኩ እንዲደግምላቸው የጠየቁት በመሐይምነት ዘመን የነበሩበትን አስከፊ ሁኔታ ሊያስታውሷቸው ፈልገው ይሆናል። እንዲህ አይነት አውሬዎች ነበራችሁ። ኢስላም የለገሳችሁን እጅግ አንጸባራቂ ሰብአዊ እሴት አስተውሉ ሊሏቸው ሽተው ይሆናል። ይህ እጅግ አሳዛኝ ናሙና የሰው ልጅ በዚያ ዘመን የነበረበትን ቀውስ አመላካች ነው። በሺዎች ከሚቆጠሩ ዘግናኝ ወንጀሎች መካከል ይህ አንዱ ብቻ ነው። ያን ጊዜ ዘወትር ሌሊት በዚያ በረሃ ውስጥ በመቶዎች የሚቆጠሩ ጥልቅ ጉድጓዶች ይቆፈራሉ። ንጹሐን ሕፃናትም ወደዚያ ይወረወራሉ። አዎ፣ የሰው ልጅ በጭካኔ አውሬዎችን በብዙ ርቀት ቀድሟል። ጉልበት የሌለው በጉልበታማው መጨፍለቅ፣ ስቃይና መከራን ማስተናገድ ዕጣ ፈንታው ነበር።
መላ ማህበረሰቡ ስቃይና ቀውስ ውስጥ ተዘፍቋል። ይህን ቀውስ ሊያስቀይር ወይም ሊፈታ የሚችል አንድም ሰው የለም። በዚህ ወቅት ነቢያችን ጀበሉ ኑር ዋሻ ውስጥ ነበሩ። ነቢዩ በዚህ ዋሻ ውስጥ ከሰዎች ተነጥለው ስለ ሰው ልጅ ዕጣ ፋንታ ያስተነትናሉ። አይናቸውን ከአድማሱ ላይ ተክለው የሰውን ልጅ መዳን ይጠባበቃሉ። ግንባራቸውን ከመሬት ላይ አሳርፈው ለሰዓታት አምላካቸውን ይማጸናሉ።